አሸባሪው የህወሓት ቡድን ወረራ በፈጸመባቸው የአፋርና የአማራ ክልል አካባቢዎች በሙሉ ከፍተኛ ሰብአዊ በደል ከማድረሱም ባሻገር በርካታ ንብረቶችን አውድሟል፣ ዘርፏል። በዚህም ድርጊቱ የህዝብ አገልግሎት መስጫ ተቋማት ጭምር የቡድኑ የሽብር ሰለባ ነበሩ። ትውልድ የነገ መጻኢ ዕድሉን የሚወስንበት የትምህርት ተቋማትም ከነዚህ መካከል ተጠቃሾች ናቸው። የትምህርት ተቋማት በመውደማቸው ታዲያ ትምህርታቸውን መከታተል ያልቻሉ ህጻናትና ታዳጊዎች ቁጥራቸው በርካታ ነው። በአፋርና በአማራ ክልል አካባቢዎች የዘለቀው ግጭት በመማር ማስተማሩ ላይ ካደረሰው ዘርፈ ብዙ ችግሮች መካከል በ2013 የትምህርት ዘመን ሊሰጥ የታቀደው የ12ኛ ክፍል ብሔራዊ ፈተና አንዱ ነበር። በእነዚህ አካባቢዎች የሚገኙ ተማሪዎችም ነገን ካሰብንበት እንደርሳለን በማለት ዝግጅታቸውን እያደረጉ ቢቆዩም ፈተናውን ሳይወስዱ መቅረታቸው ይታወቃል።
በተወሰኑ የክልሉ የወረዳዎች ያው አጠቃላይ ይሄ ወቅታዊ የሆነ conflict እንደነበረ ይታወቃል። በዚህ conflict በከፍተኛ ርብርብ አብዛኛውን center ኦቻችንን ያስፈተን ቢሆንም ከፍተኛ መስዋዕትነት ከፍለን ሁሉንም ጣቢያዎች በሚባል ደረጃ አስፈትነናል። ነገር ግን በዚህ ጦርነት ሳቢያ ይህን ፈተና መውሰድ ያልቻሉ ወደ 257 ተማሪዎች በመንገድ መዘጋት ምክንያት ተፈናቅለው ወደ ሌላ ወደ ገጠር አካባቢ በመግባት ፈተናውን መውሰድ ያልቻሉ ነበሩ።
ተፈናቅሎ ህብረተሰቡ እንዳለ ተበታትኖ ነበረ። ያው ቤተሰቦችም ደግሞ ወደ ገጠር አካባቢ ቀርበው የነበሩ ወደ 100 ምናምን አካባቢ ኪሎ ሜትር ነበርኩኝና ፈተና ደረሰ ሲባል ነው የሰማሁት። ፈተና አንደኛው ሰኞ ተወሰደ፣ ማክሰኞ ገባሁኝ እኔ በእግር ያው አልደረስኩበትም ማለት ነው።
ጓደኞቼ በወሰዱ ሰዓት ፈተና አልደረስኩም። በሰዓቱ ችግር ስለነበር ጦርነት ችግር አልደረስኩም። ሰዓት አለፈ። በዛ አጋጣሚ በጣም ተሰምቶኝ ነበር።
ተፈናቅዬ ስለነበረ በሰዓቱ ወደ አማራ ክልል ወደ ደሴ ነበር ሄድኩት። ከደሴ ባቲ በዛ አካባቢ እኛ የምንፈተንበት አካባቢ ስልክ ስለማይሰራ መንገድም ተዘጋግቶ ነበር። መረጃ ስለማንለዋወጥ ፈተና ምን ሰዓት እንደሆነ መረጃ አልደረሰንም ነበር እና መንገድም በሰዓቱ ዝግ ስለነበር መምጣት አልቻልንም። ፈተና መውሰድ አልቻልንም ነበር በሰዓቱ።
ዜጎች በሀገራቸው ተረጋግተው መኖር የሚችሉት የሰላምን አየር መተንፈስ ሲችሉ ብቻ ነው። ታዲያ በእነዚህ አካባቢዎች ከወራት ትግል በኋላ ድል መገኘቱ ባለው አቅምም ቢሆን ነገሮች ወደ ነበሩበት እንዲመለሱ በተለያዩ አካላቶች ከፍተኛ ጥረቶች ተደርገዋል። በመሆኑም በአፋርና በአማራ ክልል የሚገኙ የ12ኛ ክፍል የሀገር አቀፍ ፈተና ተፈታኞች አንድም በኮሮና በሌላ በኩል ደግሞ በአሸባሪው ትህነግ ጦርነት ቀስቃሽነት የዩኒቨርሲቲ መግቢያ ፈተናቸው ሳይሰጥ ቀርቷል። ከድል ማግስት በኋላ ግን በመንግስት ከፍተኛ ጥረት ዛሬ ላይ ፈተናው ሊሰጥ ችሏል።
257 ተማሪዎች ለማስፈተን እቅድ ይዘን ነበረ። ከነዚህ 257 ተማሪዎች ውስጥ አሁን በድጋሜ ደግሞ በተለይ በዚህ በዞን 2 አካባቢ ባሉ ወረዳዎቻችን የነበሩ ወደ 57 ተማሪዎች እዚህ ፈተና ላይ ባለመገኘታቸው በአሁኑ ሰዓት ወደ 157 ተማሪዎች መደበኛ 103 ወደ 54 መደበኛ ያልሆኑ ወይም የግል ተፈታኞች በጥቅሉ 157 ተማሪዎች ፈተናው ላይ ተገኝተው 100 ተማሪዎች አሁንም በድጋሚ ጦርነቱ በመቀስቀሱ ምክንያት ፈተናውን ሳይወስዱ ቀርተዋል።
እንግዲህ በእኛ ትምህርት ቤት ለመፈተን የተመዘገቡ ተማሪዎች regular ተማሪዎች 833 ተማሪዎች ነበሩ። የ private ተማሪዎች ወደ 40 ተማሪዎች ነበሩ።
እነዚህን ተማሪዎች ነው ይዘን ወደ ፈተና ዝግጅት ሄድነው። ከዛ በኋላ ፈተናው ሲጀመር ግን የመጡልን ተማሪዎች የተፈተኑት 815 ተማሪዎች ተፈትነዋል። ከ815 ተማሪዎች በተጨማሪ በአጣራኑ መሰረት 11 ተማሪዎች አዲስ አበባ ላይ ተፈትነዋል። አሁን ያልተፈተኑ ተማሪዎች ያሉን እኛ ሰባት ናቸው regular ኡ ላይ። በ private በኩል ወደ 40 አካባቢ ተመዝግበው ነበረ። ወደ 28 ተማሪዎች ተፈትነዋል። ከዛ በተጨማሪ ከሌላ ቦታ መጥተው የተፈተኑም አሉ። ለምሳሌ ልዩ ኃይሎችና መከላከያዎች የተፈተኑበት ሁኔታ አለ። እዚህ
ለፈተናው በመደበኛ የተመዘገቡ 1182 ተማሪዎች ናቸው። ከዚህ ውስጥ 1159ኙ በመፈተን ላይ ይገኛሉ። 23 ተማሪዎች በተለያየ ምክንያት አልተገኙም እስካሁን ማለት ነው። በግል ወይም ደግሞ በ private 104 ተማሪዎች ተፈታኝ ተመዝግበዋል። ነገር ግን 90 ተማሪዎች እየተፈተኑ ያሉበት ሁኔታ ነው ያለው። 14 ተማሪዎች አልተገኙም ማለት ነው።
ያው እንግዲህ እኔ ፈርቼ የነበረው መጀመሪያ ይሄ ፈተና እንደገና ሊሰጥ ነው ሲባል ትንሽ ተደናግጬም ነበር። ምክንያቱም መልሶ ይሄ ፈተና በእነዚህ በጦርነቱ ምክንያት እንደገና በእኛ አካባቢ አሁንም ሰላም አይደለም ሊቀር ይችላል ብዬ ፈርቼ ነበር እና ግን ያው አልሐምዱሊላህ ፈተናውን ወስደናል። አሁን ትወስዳለህ ተብሎ የተነገረን እኔ እንኳን ብዙ ጊዜ ስራ ላይ ስለመሆን ከሳምንት በኋላ ነበር ሲናገረኝ፣ ግን ያው የቻልኩትን ያህል ለማዘጋጀት ሞክሬያለሁኝ።
የጸጥታ ሁኔታው ሳይረጋጋ ሙሉ በሙሉ ተስፋ ቆርጠን ነበረ። ብዙዎቻችን እኔን ጨምሮ በጣም ተስፋ ቆርጠን ነበረ። ያው መፍትሄ የሌለው ነገር ነበር መስሎ የታየን። ነገር ግን eventually ጥሩ ነገሮች happen እያደረጉ መጡ። ከዛ በኋላ ደግሞ ራሳችንን አረጋግተን ባለችን ጊዜ መዘጋጀት እንዳለብን አምነን ተስፋ መቁረጥ ሳይሆን ተስፋ ይዞ የምትችለውን መሞከር።
በጣም ተረብሼ ነበር። ያው ፈተና ሰኞ ተፈትኖ ማክሰኞ ሲገባ ያውም ሳልፈተን ሲቀር በጣም በጣም ነው የተሰማኝ። ስነ ልቦናዬም ብቻ ተጎድቻለሁ በዚህ ሰዓት። ያው ከበኋላ በርዕሰ መምህሩም በፈታኞቹም የዛ የነበሩ ጋሽ አብዱ እዛ ነበረና እነሱም ሳናግራቸው ትፈተናለህ ተብያለሁኝ፣ ተስፋ ሰጡኝ። ማበረታቻ ማለት ነው። ሞራል እንዳይናካ እነሱ አበረታቱኝ እና ያው ዛሬ ደግሞ እንድፈተን ተደርጌያለሁ ማለት ነው። የዛኔ ባለመውሰዴ በጣም ተሰምቶ የነበረ ያው ዛሬ ደግሞ የተሻለ ነው፣ በመውሰዴ ደስ ብሎኛል።
መጀመሪያ ዙር ፈተና ያልወሰድነው በረብሻ ምክንያት ነው፣ በሀገራችን ላይ የተፈጠረው ረብሻ ማለት ነው። ከዛ አሁን ግን ይሄ ሁለተኛ ዙር እንድንወስድ እድሉ ስለተፈቀደልን እናመሰግናለን። ግን ከዛ አንጻር ያው አለፈን ብለን ተስፋን ብንቆርጥ አሁን ከእናንተ ትብብር አንጻር ለሁለተኛ ዙር በቅተናል።
ፈተናው እንግዲህ ከተባለበት 5 ወር ዘግይቶ፣ 5 ወርና 6 ወር ዘግይቶ ነው የተሰጠው። ነገር ግን ይሄ ፈተና ከሚቀር ተማሪዎቹ treat ተደርገው ቢፈተኑ ነው የሚሻለው። ምክንያቱም እነዚህ ልጆች እስካሁን psychologically ተጎድተው ነበረ፣ economically ም ተጎድተዋል። የጥናት ጊዜያቸውን በጣም ተራዝሞባቸዋል። ካሁን በኋላ እየጨመሩ ቢሄዱ የባሰ fed up እያደረጉ ስለሚሄዱ ልጆቹ ከተነጋገርን በኋላ ፈተና መስጠቱ አግባብ ነበር። በቃ አሁን መንግስት የወሰነው ውሳኔም ትክክል ነው። መፈተንም ነበረባቸው። እየቆዩ በሄዱ ቁጥር የነበራቸው የያዙት የእውቀት እንትን እየቀነሰ ነው የሚሄደው እና ፈተና መሰጠቱ አግባብ ነው ብዬ ነው የምወስደው በግሌ።
መሰጠቱ ለተማሪዎች አሁን በአሁኑ ሰዓት አግባብ ነው ብዬ አስባለሁ፣ በትክክል ማለት ነው። ነገር ግን ትንሽ ጊዜው አጥሮናል የመዘጋጃ እዚህ ለነበር ነው ማለት ነው። ወደ አዲስ አበባ ምናምን ሂደው የነበሩ ተማሪዎች እዛም እያሉ ተዘጋጅተው ነበረ። ነገር ግን እዚህ የነበር ነው ትንሽ ጊዜ like 15 ቀን ወይም ደግሞ አንድ ወር ቢጨመረን መልካም ነው ብዬ አስብ ነበር። ነገር ግን ከጠቀሜታው አንጻር ስናስበው በአሁኑ ጊዜ ሰዓት መሰጠቱ በጣም ቆንጆና አሪፍ ነው ወይም ትክክለኛ ነው። ምክንያቱም እየቆየ በሄደ ቁጥር የያዝነውን ነገር የመርሳት እንትናችን እድላችን ይጨምራል። እንዲሁም ደግሞ ተስፋ መቁረጥም ይመጣል። ጊዜ በጨመረ ቁጥር የሚሆነውን አይታወቅም በሚል እንትን ተስፋ መቁረጥ ሊመጣ ስለሚችል በአሁኑ ጊዜ መሰጠቱ አሪፍ ነው ብዬ አስባለሁ።
ይሄን individually ሳየው ይሄ ፈተና መሰጠቱ እንደኔ ጥሩ ነው። Generally ደግሞ እዚህ ያልተዘጋጁ ተማሪዎች ነበሩ። የተወሰነ ፈተናው ገፋ ቢል ጥሩ ነበረ። ነገር ግን ፈተናው በመራዘሙ እኛ ተስፋ የመቁረጥም ነገር ነበረ። ፈተናው ላይከናወን ይችላል ብለን ወንድሞቻችን እዛ ተፈትነውም ስለነበረ እኛ ከነሱ ወደኋላ በመቅረታችን እነዚህ ብዙ ተስፋ የመቁረጦች ነገር፣ የማዘን ነገሮች ነበሩና ከዚህ ጋር በተያያዘ አሁን መሰጠቱ ከ disadvantage ኡ advantage ኡ የተሻለ ስለሆነ እዚህ አሁን መሰጠቱ የተሻለ ነው ብዬ አምናለሁ።
ካለን ጊዜም አንጻር ወደ ዩኒቨርሲቲ መሄድ ስለሚኖርብን ብዬ ስለማስብ፣ እንዲሁም ደግሞ ያው ብዙ ጊዜ አሳልፈናል። እንዲሁም በኮሮናም በዚህም ብዙ ተጓቷል። በጣም ብዙ ጊዜ እንትን ስላለ በዚህ ምክንያት ጥሩ ነው ብዬ አስባለሁ በዚህ ጊዜ መውሰዳችን።
ከብዙ ችግርና መከራ በኋላ በእነዚህ አካባቢዎች ያሉ ተማሪዎችን ፈተናውን እንዲወስዱ ሲወሰን ፈተናው የተሳካ እንዲሆን በመንግስት በኩል በርካታ ዝግጅቶችን በማድረግ ነበር። ተፈታኞቹ ከያሉበት እንዲሰባሰቡ ማድረግና ለወራት ከቀለም ትምህርት ርቀው መቆየታቸውን ታሳቢ ያደረገ ክለሳ መስጠት ከዝግጅቶቹ መካከል ናቸው።
እንደ ክልል ትምህርት ቢሮ እነዚህ ተማሪዎች የሁለተኛውን ዙር ፈተና እንዲወስዱ የትምህርት ሚኒስቴር ከፈተናዎች ኤጀንሲ ጋር በመተባበር ፍቃዱን ከሰጠን በኋላ ጥያቄውን ቀድመን አሳውቀን ነበረ። ፍቃደኛ ሁነው እነዚህ ተማሪዎች መቅረት የለባቸውም፣ መፈተን አለባቸውም ተብሎ አንድ center ላይ ለማሰባሰብ ከፍተኛ የሆነ ቅስቀሳ አድርገናል። መጀመሪያ ፈተናውን ያልወሰዱ ተማሪዎችን register አድርገን ይዘን ነበረ በመጀመሪያው ዙር። እነዚህን ተማሪዎች ርዕሰ መምህራኖች በቅርብ ርቀት ሆነው እንዲከታተሏቸው፣ በተለያየ ቦታ ላይ በዛው በየጣቢያቸው ደግሞ የማጠናከሪያ ትምህርት እንዲሰጣቸው ያደረግንበት ሁኔታ አለ።
እነዚህን ተማሪዎች እንግዲህ ወደ ፈተና ለማምጣት ብዙ ስራዎች ሰርተናል። ከእነዚህ ስራዎች መካከል ታህሳስ 17 ማስታወቂያ ወጣነ። ወልዲያ ነጻ ከወጣችበት ጊዜ ጀምሮ ማለት ነው። ካወጣን በኋላ ተማሪዎች እንዲሰበሰቡ አደረግን፣ መዘገብን ተማሪዎችን የነበሩትን ተማሪዎች። ከዛ በኋላ ተማሪዎችን ከሰበሰብን በኋላ ምንድነው ያደረግነው? ልጆቹን ሰብስበን ውይይት አደረግን። ከታህሳስ 18 ጀምሮ እስከ 28 ምዝገባ አደረግን። በመካከል የተመዘገቡ ተማሪዎች ቤተ መጻሕፍት እንዲገቡ ልጆቹ ጋር ተነጋገርን። ቤተ መጻሕፍቱን ክፍት አደረግን። ልጆቹ ቤተ መጻሕፍት እየመጡ ይውላሉ። ሽቶችን አዘጋጀነ። ሽቶችን ቤተ መጻሕፍት አስቀምጥንላቸው። እነሱን እያነበቡ እንዲቆዩ ነው ያደረግነው።
ለፈተናው ዝግጅት ወይም ደግሞ ለፈተና አስፈጻሚ ከፈታኝ እስከ supervisor ሌሎችንም ለፈተና የሚመለከታቸውን በሙሉ በቂ orientation ለመስጠት ጥረት ተደርጓል ማለት ነው። ምክንያቱም ለተማሪዎቹ በተለይ ተማሪዎቹ ካሉበት ስነልቦና አንጻር አጠቃላይ ፈተናው በሀገር ደረጃ እንደምታውቁት የአንድ ዘመን ፈተና ለሁለተኛ ጊዜ የሚሰጥበት እንትን ነው፣ በሁለት ዙር ማለት ነው። ሁለተኛ ዙር የሚሰጥ ፈተና እንደመሆኑ መጠን ለፈታኞች፣ ለ supervisor ኦች በቂ orientation ለመስጠት ጥረት ተደርጓል ማለት ነው።
እኔ እንደ አጋጣሚ ችግሩ በተፈጠረ ሰዓት ከቤተሰብ ጋር ወደ አዲስ አበባም ሄጄ ስለነበረ የመዘጋጀት እድል አግኝቼ ነበር። እዛም ቤተሰብ ያግዘኝ ነበር፣ material ኦችን በማሟላት በስነ ልቦና ረገድም ብዙ እገዛዎች ተደርገውልኝ ስለነበረ ዝግጅቴ ጥሩ ነበረ። በዛው ልክ ፈተናውም ላይ በምገባበት ጊዜ ፈተናውን ጥሩ ሆኖ ነው ያገኘሁት።
ቀደም ብሎ ከ15 ቀን በፊት ስለነበር የነገሩን ይህን ዝግጅት እንድንዘጋጅ በቅተናል። አንዳንድ ነገሮችን ደግሞ አይተናል። አንዳንድ ነገሮች መምህራኖቻችን በቅርብ ያሉትን ራሳችን እየሄድንም፣ አንዳንድ ደግሞ አሁን እነዚህ regular ኦች ጀምረዋል። በእነሱ ምክንያት እየሄድን አንዳንድ ነገሮችንም አይተናል እና ቅርብም በሆኑ መምህራኖቻችንንም የተሻለ የረዱንም አሉ ስለጠየቅን ማለት ነው። እና አይዟቸው አብሽሩ ምናምን ብለው መምህራኖቻችንም አበረታተው ነው ወደዚህ የላኩ።
የጸጥታ ሁኔታው እንደተረጋጋ ወዲያውኑ library on ተደርጎልናል፣ ተከፍቶልናል። የፈለገ ተማሪ በፈለገበት ጊዜ የፈለገውን መጽሐፍ ማንበብ እንዲችል ማለት ነው። በወላጅ ደረጃ በእኔ ቤተሰብ ስነግርሽ ብዙ ወላጆች ተስፋ እንዳንቆርጥ በጣም ያበረታቱ ነበር። የኔ ወላጆችም በደንብ ያበረታቱኝ ነበር። ተስፋ አትቁረጪ፣ የቻልሽውን ሞክሪ፣ ከሞከርሽ በኋላ ለሚመጣ ውጤት ችግር የለውም ነበር ያሉ።
ብዙም የሆነ ዝግጅቱን በፊት የነበረኝ ዝግጅት ብዙም አላደረኩም። አሁን ላይ ግን ተስፋ በቆረጥኩ ሰዓት ራሴን አዘጋጅቼዋለሁ። በእርግጥ በደስታ ማለት ነው ሰራዋለሁ ብዬ በ confidence ነው የቆምኩት በዛን ሰዓት ማለት ነው። ግን ተስፋ ቆርጬ ነበር። ለምን የመጀመሪያ ከኔ ጋር የሙሉ ልጆች ተፈትነው ሲያልቁ አሁን እንደ አጋጣሚ እንደ አዲስ አለ ሲባል እንደ አዲስ ነው የተነሳሁት፣ ደስ ብሎኝ ማለት ነው። ፈተናውን በእርግጥ እንደ ራሴ እሰራለሁ ብዬ ነው ያሰብኩት።
እኔ በበኩሌ ጥሩ ተዘጋጅቻለሁ ብዬ አስባለሁ። ሌሎች ተማሪዎች አንዳንድ በችግር የደረሰባቸው እንዲሁ በጦርነቱ ምክንያት የተጎዱ አንዳንድ ሰዎች ይኖራሉ። እነሱ ምናልባት እነሱ ላይ ተጽዕኖ ሊደርስ ይችላል እንጂ ከኔ አንጻር ጥሩ እንትን ብያለሁ ብዬ አስባለሁ። ተዘጋጅ
ከትምህርት ቤት ማህበረሰብ ጋር በቅንጅት በመስራት ተማሪዎቹ ከነበሩበት የስነ ልቦና ጫና እንዲወጡና ፈተናውን ውጤታማ ሆነው እንዲያጠናቅቁ ማስቻል ሌላኛው የዝግጅቱ አካል ነበር።
በዚህ አካባቢ ያሉ ተማሪዎች በሁለት መልኩ ነው የስነልቦና ችግር የገጠማቸው። አንደኛው የፈተናው መራዘም በራሱ የራሱ የሆነ ተጽዕኖ አለው በተማሪዎች ስነልቦና ላይ። ሁለተኛ ደግሞ በዚህ አካባቢ ያሳለፉት ጊዜ በጣም አስቸጋሪ የሚባል ጊዜ ነው ያሳለፉትና ከዚህ አንጻር ለፈተናው የስነልቦና ዝግጅት እንዳደርጉ እንደ ትምህርት ቤቱም የራሱ በስነልቦና ባለሙያ orientation የሰጠበት ሁኔታ አለ።
Psychological የሆነ treatment መሰጠት ስለነበረባቸው የሳይኮሎጂ ምሩቅ የሆነ ሰው ጥር 18 ላይ treatment እንዲሰጣቸው አደረግነ። ከዛ በኋላ ልጆቹ ለፈተና ዝግጁ መሆናቸውን ካረጋገጥን በኋላ የመፈተናቸው ጊዜ እየቀረበ ሲመጣ ፈተና የመፈተን ብቃታቸው ምን ይመስላል፣ treatment ኣቸው ምን ይመስላል ብለን ስንጠይቃቸው የመፈተን ችግር የለብንም፣ ተዘጋጅተናል፣ ብዙ ችግር ቢያልፍብንም ፈተናችንን ለመፈተን ዝግጁ ነን የሚል ምላሽ ሰጡና ከዛ በኋላ ያው መንግስትም ፈተናው ጥር 24 እንደሚጀምር ካሳወቀ በኋላ ከ18 ከ treatment ኡ ጀምሮ admission መስጠት ጀመርን።
ሁለተኛ ዙር ፈተና ከተፈቀደ ጀምሮ የተማሪ ወላጆች የሚሆኑ ተማሪዎች ጥሩ ደስተኛ ሆነው ፈተናውን በስነ ልቦና ዝግጅታቸው ready ሆነው ነው ደስተኛ ሆነው እየተፈተኑ ያሉት። ስለዚህ ፈተናውንም ለመስራት የስነ ልቦና ዝግጅታቸው መልካም ነው። በእርግጥ በአብዛኞቹ ከጦርነት ከነበረበት ቦታ ነው አብዛኞቹ ተፈናቅለው ያሉ ተማሪዎች ከመሆናቸው አንጻር ያው የተወሰነ ስነ ልቦናዊ ችግር ቢኖርም አሁን ላይ ባደረግነው orientation ራሳቸውን አዘጋጅተው ራሳቸውን ሞራል ገንብተው በተረጋግተው ፈተናቸውን እንዲሰሩ orient ስላደረግናቸው በዛ አግባብ ፈተናቸውን ተረጋግተው እየወሰዱ።
በተማሪዎች ላይ የፈጠረው የስነ ልቦና ችግር በጣም ጉልህ ነው። አብዛኛው ተማሪ ማለት ይቻላል ወይም ሁሉም ማለት ይቻላል በጣም ተስፋ ቆርጦ ነበረ። ለአሁን ራሱ ፈተና ለመዘጋጀት ጥቂት ተማሪ ነው የተዘጋጀው። Library የሚመጣው ተማሪ በጣም አናሳ ነበር። ምክንያቱም ሁላችንም ተስፋ ቆርጠን ነበረ። ከተስፋ መቁረጣችን ደግሞ ማገገም አልቻልንም ነበር። ነገር ግን ትምህርት ቤቱ መጀመሪያ አካባቢ psychological እገዛ አድርጎልን ነበር። መጨናነቅ እንደሌለብንም ተነግሮን ነበር። ከዚያም በኋላ ደግሞ ብዙ ነገሮች ድጋፍ አድርገውልን ነበር።
እዛ በመሆኜ ራሱ እዚህ ስላሉ ቤተሰቦች ጭንቀት ነበረ። Economical impact ሊኖረው ይችላል ብዬ አስቤ ነበረ። ግን እዚህም የነበሩት ደግሞ ተማሪዎች ብዙ ጉዳት ደርሶባቸዋል። ያው እንደዛ በመኖሩ ምክንያት አሁን ለፈተናው እንዲጠናከሩና ተስፋ እንዳይቆርጡ የ psychology treatment ኡ በጣም ትልቅ help ነበረው ነው። ተማሪዎቹም እርስ በርስ እንዲደጋገፉ፣ ተስፋ መቁረጥ እንዳይኖር እንደዚህ አይነት ብዙ እንትኖችን አድርጎ ነው።
እዚህም ትምህርት ቤትም የምክር አገልግሎት ተሰጥቶን ነበረ። እንዲሁም ደግሞ ቤትም ቤተሰብም ያደረጉልን የተለያዩ ድጋፎች ይኖራሉ።
ፈተናው ከብዙ ውጥረቶች በኋላ የተሰጠ እንደመሆኑ ተፈታኞቹ የነበሩበትን ሁኔታና አቅም ያማከለ እንዲሆን ተደርጓል።
ከችግሩ አንጻር ከሁኔታው አንጻር አሪፍ ጥያቄ ነው ያወጡልን። ማለት ቀለል ብሎ የተማሪዎችን አቅም ታሳቢ አድርጎ የወጣ ጥያቄ ነው። አሪፍ ጥያቄ ነው።
የፈተናው ዝግጅት ጥሩ ነው። ፈተናው ግን እንዳየሁት ከሆነ ቀላል ነው። ያው እኛን ጫና አያሳድርብንም። ሁሉም ተማሪ ፈርቶ የነበረውን ያላጠናሁም ብሎ ነበር የሚያስበው። ያው ግን ከሞከረ የሚሰራ ፈተና ነው፣ ቀላል ፈተና ነው።
የአሁኑ ፈተና ምንም አይልም ነው የሚባለው ያለው ድባብ ያው ምንም አይልም ነው። ያን ያክል በግላዊ አስተያየቴ ሳየው ያን ያክል ሳልተዘጋጀው ደህና ነው ነው የምለው። በጣም አሪፍ ነው።
ፈተናው በጣም አሪፍ ነው። አልሐምዱሊላህ መቼም ያው ብዙም ባንዘጋጅበትም አሪፍ ነው። ከፈተናው ጥሩ ውጤት አምጥቼ ዩኒቨርሲቲ የምገባበት እድል እንደሚመጣልኝ ተስፋ አለኝ።
አካባቢዎቹ አሁንም ድረስ ቢሆን የተጠናከረ ጥበቃ የሚያስፈልጋቸው እንደሆኑ ይታመናል። ይህንንም ታሳቢ በማድረግ ከጸጥታ አካላት ጋር በመተባበር የተሰሩ ስራዎች የፈተናውን ሂደት ሰላማዊ እንዲሆን አስችለውታል።
ፈተናው ደህንነት ጋር በተያያዘ በፈተናዎች ኤጀንሲ በኩል 8 የፖሊስ አባላት እንዲመደቡ ተደርጓል። ነገር ግን ከተማ አስተዳደሩ በተጨማሪም የበለጠ ደህንነቱን አስተማማኝ ለማድረግ 4 ተጨማሪ ፖሊሶች ጨምሮ 12 የፖሊስ አባላት እንዲሆኑ እንደዚሁም ደግሞ በትምህርት ቤቱ ዙሪያ በውጭ በኩል የሚኒሻ ኃይል ከተማ አስተዳደሩ የራሱን የሚኒሻ ኃይል ዙሪያውን የትምህርት ቤቱን ዙሪያ ጥበቃ እንዲያደርጉ ያደረገበት ሁኔታ ነው ያለው። በዚህ አግባብ የፈተናው ደህንነት ተጠብቆ ያለምንም የጸጥታ ችግር ያለምንም እንከን የተጠናቀቀበት ሁኔታ ነው ያለው።
ጸጥታው በዚህ በአጠቃላይ በአንድ center ላይ ነው ፈተናውን ለመስጠት እንትን ያልነው ያሰባሰብናቸው። ሰላማዊ የሆነ ምንም አይነት የግጭት የሌለበት፣ ስርዓቱን የጠበቀ፣ ምንም አይነት የጸጥታ ችግር በሌለበት ቦታ ላይ ተማሪዎች ምንም ሳይረበሹ ተረጋግተው ሊፈተኑ በሚችሉበት ቦታ በክልሉ ማዕከል ላይ አምጥተን እየፈተን በመሆኑ ምንም አይነት የጸጥታ ችግር የለም።
መንግስት በግጭቱ ምክንያት በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተናን መውሰድ ላልቻሉ ተማሪዎች ለሁለተኛ ዙር እድሉን ቢያመቻችም አሁንም ድረስ ፈተና ላይ መገኘት ያልቻሉ ተማሪዎች በርካታ ናቸው። በመሆኑም ለእነዚህ ተማሪዎች አማራጭ መፍትሄ መፈለግ ሌላኛው የቤት ስራ ሆኗል።
ልጆች በሁለት መልኩ ነው ላይፈተኑ የቻሉት ነው። አንደኛ የስነልቦናው ችግር በራሱ እስካሁን የፈተናው መራዘም ከዝግጅት አንጻር ከተማሪዎች ዝግጅት አንጻር የሚፈጥረው የራሱ ተጽዕኖ አለ። ያን ተጽዕኖ በመፍራት ቀጣይ ተምረው ለመፈተን ያሰቡ ተማሪዎች ይሆናሉ። ሁለተኛ ችግርም የደረሰባቸው ሊሆኑ ይችላሉ ነው። ምክንያቱም የተለያዩ ተማሪዎች በተለያየ አካባቢ በዚህ አካባቢ ወይ ቤተሰቦቻቸው ጉዳት ደርሶባቸዋል በወራሪ ወይም ደግሞ በወያኔ ማለት ነው፣ ወይም ደግሞ በቀጥታ እነሱም ተጎጂ የሆኑ ተማሪዎች ሊኖሩ ይችላሉና እነዚህ ተማሪዎች እንግዲህ በቀጣይ የስነልቦና ዝግጅት አድርገው እንዲፈተኑ ነው የሚደረገው ማለት ነው።
So አሁን ወደ 100 የሚሆኑ 37 መደበኛና ወደ 63 የግል ተፈታኞች ናቸው ያልተገኙት። እነዚህ ተማሪዎች እንግዲህ option C ከሌለ ይኖራልን ብለን አንጠብቅም። ከዚህ በኋላ በ2014 መደበኛ ተማሪዎች ጋር ተካተው ትምህርታቸውን እየተከታተሉ ምዝገባ ተከናውኖ በ2014 ፈተናውን ይወስዳሉ ብለን እንጠብቃለን።
ከሰባቱ ተማሪዎች ውስጥ ሁለቱ አንድ ቀን ፈተና ካለፈ በኋላ ነበር የመጡት። ቀጣይ የ2014 ተፈታኞች ጋር ሞልተው እንዲፈተኑ ነው የምናደርገው። ከዛ በተጨማሪ እነዚህ ከሰባቱ ውስጥ ደግሞ አምስቱ ያልመጡ አሉ። እነሱንም ጥሪ እናደርግና የ2014 ተማሪዎች ጋር ሞልተው ወደፊት እንዲፈተኑ እናደርጋለን። በግላቸው library እንዲገቡና እንዲያነቡ እናደርጋለን። ከዛ በተጨማሪ tutorial በሚሰጥበት የ regular ኦች ተማሪዎች tutorial በሚሰጥበት ጊዜ ገብተው እንዲማሩ እናደርጋለን።
ዜጎች ለነገ የተቃና መንገዳቸው ዛሬ ላይ የሰላምን ዋጋ መገንዘባቸው ፋይዳው በቀላሉ የሚታይ አይሆንም። ይህ እንዲሆን ታዲያ ዛሬ ላይ የምናስተምራቸው የነገ ሀገር ተረካቢዎችን ሰላማቸው የተጠበቀ እንዲሆን ማድረግና የሰላምን ዋጋ ማስተማር ለራሳቸው ብሎም ለሀገራቸው ብሩህ ተስፋ ያለው ሚና የጎላ ነው።
የአሁኑ ችግር በጣም ትልቅ ነገር ያስተማረ ነው። ከማንም ከምንም ነገር በላይ ሰላም ነው አንደኛ ነገር። ይህን ደግሞ ለማጠናከር ተማሪዎች እርስ በርስ መደጋገፍ፣ ዘር፣ ብሔር እንደዚህ ትናንሾችን ነገር በመተው አንድ ነገር አንድ የሚያደርገን ነገር ላይ focus ማድረግ እንዳለብን፣ ሰላም የምንተነፍሰው የምንማረው ሁሉ ነገር የምናደርገው ጤናችን የሚሟላው ሰላም ሲኖር ነው። ሰላም በሚኖርበት ሰዓት ሰላም ከሌለ ቤተሰብ አይኖርም። እንደዚህ አይነት ብዙ ነገሮች አይኖሩም። ለዛ ሰላም እንዲኖር እርስ በርስ በጋራ መደጋገፍ አለብን።
በእኛ ቦታ ብዙ ብዙ መስዋዕት የከፈሉ ሰዎችም አሉ በዚህ ጉዳይ። ብዙ ሰዎች ደግሞ በሞት ያጣናቸው ሰዎችም እስካሉ ድረስ ከዚህ በኋላም ደግሞ ሰላም ይመጣል ብዬ አስባለሁ። ምክንያቱም አገር ሰላም ስትኖር ነው መረጋጋትም ተማሪም ተምሮ ሰራተኛም ሰርቶ የሚገባው ማለት ነው። ሰላም ከሌለ ምንም ደስታ የሚመጣ ነገር ያለ አይመስለኝም። መማሩም ትርጉም ያለው አይመስለኝም። ግን እንደኛ ተምረን ሰላምም ለማምጣት ያው ትኩረት እናደርጋለን ኢንሻአላህ። ከአላህ ጋር ደግሞ ከዚህ በኋላ ሰላም እንዲመጣልን ነው የምንፈልገው። የሞቱትን መስዋዕት የሆኑትን አላህ ከጀነት ጋር ያገናኛቸው።
ሰላም ባለመኖሩ ምክንያት ይሄ አንዱ ማሳያ ፈተናም ሊያመልጠን ችሏል። ማትሪክ የወደፊት ተስፋችን እንጂ ሰላም ከሌለ ያው ህይወት ምንም ትርጉም የላትም። ከዚህ በኋላ ሀገራችን ሰላም እንድትሆንና እኛም የተሻለ ውጤት አምጥተን ሀገራችንን ዩኒቨርሲቲ ተምረን ሀገራችንን የምንጠቅም እንድን።
ትክክለኛ ተማሪ ማለት በ hardship ውስጥ ራሱን የሚያገኝ ተማሪ ነው።
እንደዛ ማድረግ፣ ማንበብ፣ በቃ ሁል ጊዜ ማንበብ እና ደግሞ አዎንታዊ አስተሳሰብን ይዞ መኖር ለሁሉም ማለት ነው። እንደ ተማሪም ሳይሆን እንደ ማህበረሰብ አዎንታዊ አስተሳሰብ ቢኖረን መልካም ነው። ከአሉታዊ ይልቅ አንድ ወደሚያደርገን አስተሳሰብ መሄድ፣ ተማሪዎች ደግሞ ያልገባውን መጠየቅ፣ ምንም አይነት ችግር ይፈጠር ደግሞ ከትምህርት ዓለም ላለመራቅ መሞከር። ተስፋ በቆረጥን ቁጥር ከስኬት የመቅረብ እድላችን በጣም እየራቀ ነው የሚሄደው፣ ወይም ወደ ስኬት የመቅረብ እድላችን አናሳ ነው የሚሆነው። ስለዚህ hardship ን ለምደን ችግር ሊኖር ይችላል፣ አለመቻል ሊኖር ይችላል። ግን አለመቻልን ለማሸነፍ መሞከር መልካም ነው ብዬ አስባለሁ።